السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል ቤተሰቦች እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት የአላህ ሰላምና እዝነት አይለያችሁ። ዛሬ ደግሞ እኔ ተጠቅሜው ለውጥ ያገኘሁበትን ነገር ከአሁን በፊት ስሰራው ግን አላሳየኋችሁም። ከአረብ ቻናል ላይ ነው እያየሁት እና በጣም ጠቃሚ ነው። በጣም በጣም የምር ብዙ ለውጥ አይቼበታለሁ። እንግዲህ እናንተም ብትሞክሩት ብዬ አሰራሩ ይዤላችሁ መጥቻለሁ። ተከታተሉ። ቀረብ እያደረግኩኝ ያሳያችኋለሁ። ይሄ ቁርንፍድ ነው። ቁርንፍድ ምስባር ይባላል በአረበኛ። ይሄ ደግሞ ጥቁር አዝሙድ ነው፣ ወይም ስሙ ሀበት በረካ ይባላል። ማዕጠር ቤት ታገኙታላችሁ። ሀበት ሶዳ። ይሄ ሀቂቀተን በሀዲስም ተነግሯል። ከሞት በስተቀር ሌሎች በሽታዎችን እንደሚፈውስም ተነግሯል። እውነት ነው። እኛ ደግሞ ሙስሊሞች በሀዲስ የተነገረን ነገር ትክክል ነው ብለን አምነን እንቀበላለን። ይሄ ስሙን አላውቀውም፣ የባህር ዛፍ ቅጠል ይመስላል። ሀታ በአረብኛ ስሙን አላውቀውም። ብዙዎች አረብ ሀገር ያላችሁ ታውቁታላችሁ። ምግብ ሲሰራ አንዳንድ ሀባ ወረቃ ጣል ይደረጋል፣ ሩዝም ሆነ ኢዳም ሲሰራ ማለት ነው። ይሄ ደግሞ አበባ ነው። አበባ ወይም ከርከዴ ይባላል በአረበኛ። ይሄ ደግሞ የስጋ መጥበሻ ደረቁና ያለኝ የስጋ መጥበሻ አኪልል ጀበል ነው የሚባለው በአረበኛ ወይም ሩዝመሪ ይባላል። ይህም በአጠቃላይ የምንደባለቅበት ዘይት አንድ ነገር ብቻ ነው የምጠቀምበት ማለት ነው። እዚህ ጋ ብረት ድስቴን አቅርቤያለሁ። ይሄ አይነት ዘይት የምግብ ብስሚላ፣ ይሄ አልአፊያ የሚለው የበቀሉ ዘይት አልአፊያ የሚለው በጣም ምርጥ ነው። በዚህ ዘይት ነው። በነገራችን ላይ ባይጠቅም እንኳ ጉዳት ስለሌለው ሞክሩት፣ ሀቂቀተን ማለት ነው። ለምሳሌ ነጭ ሽንኩርት፣ ቀይ ሽንኩርት ይላሉ። ትክክል ሊሆን ይችላል። ተጠቅሜው አላውቅም። ነገር ግን ቀይ ሽንኩርት እንደሚታወቀው ሽታ አለው። ይሄ ግን በተለይ ይሄ ቁርንፍዱ ውሃውን ብቻ ራሱ ብንጠቀምበት በዘይትም ባናደርገው አገንፍለን ወይም አንድ ቀን አሳድረን በውሃው ብቻ በረሻሽ ብንጠቀመው ፀጉራችን ላይ በጣም ቆንጆ ነው። ባንታጠበው ራሱ ሽታው በጣም ይጣፍጣል፣ የቁርንፍዱ ማለት ነው። እንደምታዩ ዘይቴን እያያችሁ ነው አደረግኩኝ። እናንተ ግን ካላችሁ coconut olive oil ጨምሩበት። እኔ ግን በዚህ ብቻ ነው የሞከርኩት። በዚህ ብቻ ለውጥ አግኝቼበታለሁ። ፀጉር የሚረግፈውን አቋርጦልኛል። ርዝማኑም የተወሰነ ለውጥ አለው። የተወሰነ አልቆየሁም ከተጠቀምኩት፣ እናንተ የሚጠቅማችሁ ብዬ ነው። መርዘሙ ቀርቶ እኔ መውደቁ እንትን ታለልኝ በቂ ነው። ኢንሻአላህ ግን በተከታታይ ከተጠቀምኩት ይረዝማል ብዬ ተስፋ አደርጋለሁ። እያያችሁ ነው እንግዲህ እንደምትመለከቱት እንደዚህ አድርገን እሳት ላይ መፍላት ከጀመረ በኋላ ዘይቱ መሞቅ ከጀመረ በኋላ ለ5 ደቂቃ ብቻ ይበቃዋል። እንዳያችሁት ይሄን ዘይት እኔ ለኔ አይስማማኝም። ይሄ ዘይት ፎረፎር ያመጣል ይሄን ስጠቀም። እናንተ ከፈለጋችሁ ይሄን ዘይት ብትጨምሩት፣ እኔ ያየሁት ላይ ይሄን ዘይት ጨምረውበታል። ነገር ግን እኔ በዘይቱ ብቻ በምግቡ ዘይት ብቻ ነው የተጠቀምኩት። ይሄ ዘይት ለኔ አይስማማኝም፣ ፎረፎር ያመጣል። ይኸው በዚህ መልኩ ዘይቴን እሳት ላይ ጣድ አድርጌዋለሁ። መፍላት ከጀመረ 5 ደቂቃ ብቻ ነው መቆየት ያለበት። አሁን ገና አልፈላም። አሁን ጣርቶ ይሄን ይመስላል። እንደዚህ አድርጋችሁ ግዛዝ ብርጭቆ የሆነ ማስቀመጫ ግዛዝ የሆነ ማስቀመጫ ክዳን ያለው ውስጥ እንደዚሁ እንዳለ ሳታጠሉ ከቀዘቀዘ በኋላ ማለት ነው። ሳታጠሉ 3 ቀን አስቀምጡት። ከዛ በኋላ ታጠሉና ትጠቀሙታላችሁ ማለት ነው። በጣም ነው ለውጥ ያለው የምር። እኔ ፀጉሬ ቃል ኪዳን አላት ከፍ አትልም። ነገር ግን በጣም ይወጣል፣ በጣም ይረግፋል። ስታጠብ ሆነ ሳበጥር በጣም ነው የሚረግፈው። ያንን ቀንሶልኛል። የተወሰነም ለውጥ አለው። ብዙ አልሆነኝም ገና ከተጠቀምኩት ሁለቴ ብቻ ነው።
በትንሿ ነበር የሰራሁት። ዛሬ ግን በርከት አድርጌ ነው እንደምታዩት ጥቅሙን ስላገኘሁበት ማለት ነው። እንደምትመለከቱት ዘይታችን በዚህ መልኩ ሆኗል፣ እየፈላ ነው። ነገር ግን እህቶች የዘይት ሀሺሽ እያሉ ቲክቶክ ላይ ነው በብዛት ይሄን ያየሁት። የዘይት ሀሺሽ መጠቀም ለሙስሊሞች ሀራም ይመስለኛል። ሀሺሽ በአጠቃላይ ሀራም ነው። ዘይቱ ደግሞ እንጃ ከባድ ነው። እኔ ያየሁትን ግን ልንገራችሁ። እዚህ ልጅቷ የሴትዮ ልጅ ትጠቀመዋለች የዘይቱን ማለት ነው። በትንሽዬ ኡልባ 150 ብር ነው የገዛችው፣ አይቼዋለሁኝ ከቆላይ ጠልባ። ነገር ግን ይህንን ዘይት መጠቀም ከያዘች ወዲህ በመሀል ስታቋርጠው ልክ እንደ ሱስ ማለት ነው። ለምሳሌ ሲጃራ የሚያጨሱ ወይም የተለያየ ሙሀደራቶችን የሚጠቀሙ ሱስ ይይዛቸዋል አይደል? ዘይቱን ራሷን ስለምትጠቀመው እንደዛ ራሴ ሱስ ይዞት ነውና አለች። እንዳለ ከላዋ ላይ እርግፍ ነው ያለው። እንዳለ በፊት ይሻለው ነበር፣ እንዳለ ምልጥልጥ ነው ያለላት። እና የዘይት ሀሺሽ ከምትጠቀሙ ይሄንን በተፈጥሯዊ ነገር እንደዚህ እያደረጋችሁ የሚስማማችሁን እስከምታገኙ ድረስ፣ ይሄ እንግዲህ ለእኔ ተስማምቶኛል። ከርዳዳ ነው ፀጉሬ፣ ለእናንተ ደግሞ ላይስማማችሁ ይችላል። ኢንሻአላህ ይስማማችኋል ብዬ ተስፋ አደርጋለሁኝ። የሚስማማችሁን በእንደዚህ በኬሚካል ያልነካቸው ነገሮች እናንተ ያ ሁሉም ነገር ተፈጥሮ ነው። በሰዓት እንዴት በአንድ ማደባለቁ ካልሆነ በስተቀር ሁሉም ነገር ተፈጥሯዊ ነገሮች ናቸው። ጥቅም ባይኖራቸው እንኳ የጎንዮሽ ጉዳት የላቸውም። አሁን በዚህ መልኩ ዘይታችን እንደዚህ ሆኗል። ተመልከቱት። ከለሩ ራሱ እየተቀየረ ነው እና ይህን ይመስላል። ውድ እህቶቼ እንትን ለማለት ከፈለጋችሁ፣ ራሳችሁን ለመንከባከብ ከፈለጋችሁ በተፈጥሯዊ ነገሮች ሞክሩ እንጂ በውድ ነገር እየገዛችሁ እናንተም ወደ ጉዳት እንዳትሄዱ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ይሄንን እንደዚህ አድርጌ 3 ቀን አስቀምጠዋለሁ ማለት ነው። እንደዚህ አድርጌ ከፈላ በኋላ አጠፋና ቆይ ጋሮ ላይ አሳያችኋለሁ። አረብ ሀገር ያላችሁ የጅብን ጋሮ ለምሳሌ አሁን እኔ ከቀዘቀዘልኝ በኋላ እዚህ ውስጥ አድርጌ 3 ቀን አስቀምጠዋለሁ። ከዛ በኋላ ነው አጥልሌ መጠቀም የምጀምረው። ውድ እህቶቼ እንግዲህ ከ3 ቀን በኋላ እኔ ይሄ የምቀባበት ነው። አጥልየው እንደዚህ ሆኗል። በዚህ ከለሩ ይመስላል። ሽታውም በጣም ማሻአላ የምር ሽታው በጣም ይጣፍጣል። ይሄው በዚህ አድርጌዋለሁ። እንደዚህ አይነት ብርጭቆ ካላችሁ፣ እንኳን ላስቲክ ነው የኔ፣ ብርጭቆ ካላችሁ ብርጭቆ ውስጥ ብታረጉት የተመረጠ ይሆናል። ይህንን ሆኗል። ይሄ አሁን ለብዙ ጊዜ ያስጠቅመኛል። ማሻአላህ ሞክሩት፣ ትወዱታላችሁ። ጥቅም እንኳ ባይኖረው ጉዳት የለውም፣ ተፈጥሯዊ ነገር ስለሆነ ማለት ነው። ሁሉም ነገር እርግጠኛ ነኝ ደግሞ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በያላችሁበት የአላህ ሰላም እዝነት አይላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።